የፈረንሳይ ባትሪ። ሰላም ውድ የቻናሎጂ ተመልካቾች፣ ዛሬ ወደ እናንተ አዲስ ቪዲዮ ይዤ መጥቻለሁ። እናንተም ይህን ቪዲዮ ስትመለከቱት የማበረታቻ ዘንድ እንዲሆንልኝ like እንድታደርጉ እንዲሁም ቤተሰብ ሆናችሁ እንድትቀላቀሉ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ዘንድ ጠይቃችኋለሁ። እናንተም አብራችሁ እንድትሆኑ ጠይቃችኋለሁ። ከአፍታ ቆይታ በኋላ እንደ አውሮፓ አቆጣጠር በ1936 ዓመተ ምህረት በአሁኗ ኢራቅ ዋና ከተማ በባግዳድ ተመራማሪዎች አስገራሚና ግራ ያጋባ አንድ ክስተት ተከሰተ። ይህም በከተማ ውስጥ ለሚያልፍ የባቡር ሀዲድ መስመር ዝርጋታ ታስቦ ቁፋሮ ይጀመራል። የተጀመረው ቁፋሮ እየቀጠለ ባለበት ወቅት አንድ ዕቃ ተቀብሮ ተገኘ። ዕቃው ከሸክላና ከመዳብ የተሰራ ማሰሮ ሆኖ በውስጡ የብረት ዘንግ የያዘ ነበር። ማሰሮ ከተቀበረበት በማውጣት ለምን ግልጋሎት ይውል እንደነበረና መቼና በማን እንደተቀበረ ለማወቅ ምርምር መካሄድ ተጀመረ። ማሰሮ ከዛሬ 4000 ዓመታት በፊት በፈረንሳይ ሕዝቦች እንደተቀበረም የምርምር ውጤት አስረዳ። ማሰሮ የኤሌክትሪክ ጉልበት አመንጪ ባትሪ መሆኑ ታወቀ። በዚህ ምክንያት የፈረንሳይ ባትሪ ተብሎ ተሰየመ። አንዳንዶች የባግዳድ ባትሪ ብሎ ይጠሩታል። የፈረንሳይ ባትሪ ጉልበት እንዲያመነጭ ሲፈለግ የኮምጣጤ ወይም የሎሚ ጭማቂ በማሰሮ ውስጥ ይጨመራል። ከዛም የማሰሮን የመዳብ አካል በአፍ በኩል ብቅ ካለ የብረት ዘንግ ጋር በሽቦ ሲገናኝ የኤሌክትሪክ ጉልበት ያመነጫል። ፈረንሳዮች ይህንን የኤሌክትሪክ ጉልበት በመጠቀም ልዩ ልዩ የብረት ቅብ ጌጦችን ለማዘጋጀት ይገለገሉበት እንደነበረ በጥናት ተደርሶበታል። ስለዚህ የኤሌክትሪክ ጉልበት ማመንጨት ጥንታዊ ጥበብ ሆኖ ሳለ በመሃል ምክንያቱ ባልታወቀ ሁኔታ ከሰው ልጅ ተደብቆ ኖሯል። ጉልበት የማመንጨት ዘዴ እንደገና እንደ አዲስ ብቅ ያለ እንደ አውሮፓ አቆጣጠር በ1800 ዓመተ ምህረት አሌሳንድሮ ቮልተን በተባለ ጣሊያን ሳይንቲስት ነበር። ለዚህ ነው አሌሳንድሮ ቮልተን የመጀመሪያው የባትሪ ፈጣሪ ተደርጎ የሚቆጠረው።